ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
ያለፈው ሳምንት በጣም ብዙ የተከናወኑ ጉዳዮች አሉ፣ ሰፊ ናቸው። ሁሉንም በቀጥታ በሚዲያ ተከታትለነዋልና ዛሬ ብናተኩርበት ጥሩ የሚሆነው የአስፈጻሚውን ስልጣንና ተግባር ለመወሰን አዋጅ ወጥቷል። የአስፈጻሚ አካላት ሹመት ተካሂዷል። ከምርጫ በኋላ የሚለወጡ የኃላፊነት ቦታዎች የትኞቹ ናቸው? የመንግስት ቋሚ አካላትስ የትኞቹ ናቸው? State ና government የሚለውን ሀሳብ አሁንም እንደገና ብትመለስበት። ለምሳሌ ብዙዎች የኢፌዴሪ ፕሬዝዳንትነት የስልጣን ዘመንን በሚመለከት ጥያቄዎች ሲያነሱ ሰምተናል። እግረ መንገድህንም ይህንንም አያይዘህ ብታነሳው ጥሩ ይመስለኛል። የዘንድሮ ምርጫ ያመጣቸውን ለውጦች ጨምረህ ብታስረዳን፣ ምናልባት የተወካዮች ምክር ቤት የስራ መጀመሪያ ጉባኤንም አያይዘህ በዚሁ ጉዳይ ላይ ብትቃኘው ለየት ያሉና አዳዲስ ነገሮችን አይተናልና ማለት ነው። መስከረም 24 ብዙ ሰው እፎይ ያለው በምን ምክንያት ነው? ከህጋዊነት ጋር በማያያዝ ነው ወይንስ ያሉትን ችግሮች በሙሉ መፍትሄ እናገኝባቸዋለን ብሎ በማሰብ? እነዚህ ናቸው አብዱ።
እሺ፣ ያለፈው ወር መስከረም፣ በተለይ ያለፈው ሳምንት ጀምሮ ያለው አጠቃላይ መስከረም ብቻ የዚህ ከመንግስት ምስረታ ጋር የተያያዘ፣ እሱም ደግሞ በጣም ጠንቀኛ hostile ከባቢ አየር ውስጥ የነበረ ነው። እና መስከረም ምንድን ነው? ዛሬ 2014 የአዲስ ዓመት መባቻ ወር ላይ፣ ወሩ የመስከረም ወር የመጨረሻ ሳምንት የመጨረሻ ቀን ላይ ነን እና የመስከረም ወር የመጨረሻ ሳምንት በተለይ ሰኞ በሕግ ህገ መንግስታዊ ቦታ ያለው ቀን ነው። ህገ መንግስታዊ ነው። እንደውም የመስከረም ወር የመጨረሻ ሳምንት ሰኞ በየዓመቱ መጀመሪያ ላይም ሆነ በፓርላማው የስራ ዘመን መጀመሪያ ላይ ህገ መንግስታዊ ቦታ አለው። በየ5 ዓመቱም ወይም በአንድ ፓርላማ የስራ ዘመን መጀመሪያ ላይ የተለየ ቀን ነው። የአዲስ ስራ መጀመሪያ ቀን ነው። በየዓመቱ መጀመሪያ ላይና በህዝብ ተወካዮች ምክር ቤት የስራ ዘመን የ5 ዓመት የስራ ዘመን መጀመሪያ ላይ የሚውለው የመስከረም ወር የመጨረሻ ሳምንት ሰኞ ግን ሁለቱ ልዩ ልዩነት አላቸው። አንዱ የዓመቱ መጀመሪያ ነው። ሌላው ደግሞ የፓርላማው የስራ ዘመን መጀመሪያ ነው እና በየዓመቱ የአምስተኛው ምክር ቤት የሁለተኛ ዓመት ወይ 3 ዓመት መጀመሪያ ብለን እንላለን። ወይም ደግሞ በየ5 ዓመቱ የስድስተኛው ምክር ቤት፣ የሰባተኛው ምክር ቤት እያልን እንጀምራለን። ይሄ ግን ሁልጊዜ ልክ አይደለም። ምክንያቱም ፓርላማው ለ5 ዓመት ተመርጦ በ2 ዓመቱ ሊበተን ይችላል እና ሰኞና መስከረም ላይ ላይገናኝ ይችላል አዲስ ፓርላማ ተደርጎ።
ሊሆን ይችላል።
ይህንን እስከ ዛሬ ድረስ አላየንም። ይሄ እንደዛ ያልሆነበት ምክንያት አንድም የፓርላማው ቅንብር ቅንጅት ጥምር መንግስት መሸከም አቅቶት ሲበተን ወይም ደግሞ በኋላ በሰፊው እንነጋገርበታለን vote of no confidence የሚባል አለ በህግ። ነገር ግን ሰምተነው አናውቅም። አዋጅ ነው፣ በጆሮ ግን ሰምተነው አናውቅም። እንደሱ አይነት ነገር አለ እና እነሱን አሁን መደበኛ እንደዚሁ በመካከሉ ባጭር የማይቀጭ ፓርላማ ነው ያለን ብለን እናስብ እና የህዝብ ተወካዮች ምክር ቤት የስራ ዘመኑ መጀመሪያ ላይ፣ የ5 ዓመት የስራ ዘመኑ መጀመሪያ ላይ ስራውን የሚጀምረው የፖለቲካ ስልጣን የማረካከብ አደራ የሆነውን ዋነኛ ስራውን በመጀመር ነው። በ5 ዓመቱ የስራ ዘመኑ መጀመሪያ ላይ የፖለቲካ ስልጣን የማረካከብ፣ አንዱ መንግስት ይወጣል፣ አንዱ መንግስት ይገባል። የትኛው መንግስት ግባ፣ የትኛው መንግስት ውጣ ይባላል። ብዙ ባልተለመደ ሁኔታ ወይም ተደጋግሞ በሚባለው የተዘወተረ ከሆነው የመንግስት ምስረታ ምትክ የፖለቲካ ስልጣን የማረካከብ ስራው ነው ዋናው የህዝብ ተወካዮች ምክር ቤት የስራ ዘመኑ የመጀመሪያ ስራው አደራው የምለው። የፖለቲካ ስልጣን የሚለውን የህገ መንግስቱን አንቀጽ 56 ድንጋጌ ርዕስ ወስጄ ነው። እሱን እናንብቡ። አንቀጽ 56 ምን ይላል? የፖለቲካ ስልጣን የሚል ርዕስ አለው። በምክር ቤቱ አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች የፌዴራሉን መንግስት የህዝብ አስፈጻሚ አካል ያደራጃል፣ ያደራጃሉ፣ ይመራል፣ ይመራሉ ይላል። ልብ አድርጊ። አሁን እዛ ውስጥ ፖለቲካ ስልጣን የሚል የለውም። በምክር ቤቱ አብላጫ መቀመጫ ያገኘ ነው የፖለቲካ ድርጅት ስልጣኑን ይረከባል። የመንግስት ስልጣንን ይረከባል። የየትኛውን የመንግስት ስልጣን? ያስፈጻሚውን አካል ነው። ምን ማለት ነው? ትርጉሙ ምንድን ነው? ጫና አድርገን እንጠይቅና ይሄንን እናፍታታ። እዚህ ድንጋጌ ውስጥ መዓት የተጨመቁ፣ የሚፈለፈሉ፣ የሚጠረጠሩ፣ መጠርጠር ታውቂያለሽ፣ እንደ ሽምብራ መጠርጠር እና ተብጠርጥረው የሚወጡ ጽንሰ ሀሳቦች፣ ተቋሞች፣ አሰራሮች ወዘተ አሉ። ይህ ድንጋጌ መጀመሪያ ገና ሀ ብሎ ሲጀምር በምክር ቤቱ አብላጫ መቀመጫ ያገኘ የፖለቲካ ድርጅቶች ይላል። ሌላውን እንተው። ይህ የምክር ቤትን መኖር ቅድመ ሁኔታ ያደርጋል። ደግሞ የትኛው ምክር ቤት? ምን አይነት ምክር ቤት አለ? የተወካዮች ምክር ቤት አለ፣ የፌዴሬሽን ምክር ቤት አለ፣ የሚኒስትሮች ምክር ቤት አለ። የትኛውን ነው የሚለው? ምክር ቤት ማለት ምንድን ነው? በእኛ ሀገር ምክር ቤት የሚለው ህገ መንግስቱ በምዕራፍ 6 በተለይም አንቀጽ 53 ላይ የሚያቋቁማቸውን ሁለት የፌዴራል መንግስት ምክር ቤቶች ነው። የፌዴራል መንግስት ሁለት ምክር ቤቶች አሉት። እነዚህም የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ናቸው ይላል። ስለ እያንዳንዱም በዚሁ ምዕራፍ ክፍል 1 እና ክፍል 2 ብሎ በዝርዝር የተወካዮች ምክር ቤት ምንድን ነው፣ የፌዴሬሽን ምክር ቤት ነው ብሎ ነው። ሁለቱም በምርጫ የሚቋቋሙ ናቸው። ክልሎች ሊመርጡ ይችላሉ። አለዛ ክልሎች እንዲመረጥ አድርገው ለምርጫ ቦርድ ከ6 ወር በፊት አስተዋውቀው እንዲመረጡ ያደርጋል ነው። አሁን ግን ክልሎች የሚወክላቸው ናቸው። ይሄ upper house የሚባለው አይነት ነገር ነው። እና አንቀጽ 56 ስለ ፖለቲካ ስልጣን የሚደነግገው አንቀጽ የሚገኘውም እዚህ ውስጥ ተወካዮች ምክር ቤት ክፍል ውስጥ ነው። እና የፖለቲካ ስልጣን የማረካከብ የመስከረም የመጨረሻ ሳምንት ሰኞ የተወካዮች ምክር ቤት የስራ ዘመን የመጀመሪያው ስራ ሁለት ምክር ቤቶችን መኖር ቅድመ ሁኔታ ያደርጋል። እነዚህ ምክር ቤቶች አንድ ላይ ፓርላማ ይባላሉ። ፓርላማ የምንላቸው ይህንን። በነገራችን ላይ ባለፈው ሳምንት የተካሄደውን ስነ ስርዓት በቴሌቪዥን የተከታተልነው ስርዓት የተፈጸመበት ህንፃ የ4 ኪሎ የፓርላማ ህንፃ ከፍተኛ የቤት ቁጥር ምናምን እኮ አለው። እኛ ላይ ነው እንጂ ተሰርቶ የተመረቀው ጥቅምት 23 ቀን 1927 ዓመተ ምህረት ከዛሬ 85 ዓመት በፊት ነው። ንጉሱ ያን ጊዜ ሲከፍቱት ምን እንዳሉ፣ ምን እንደተናገሩ ማየት እንችላለን። ጥቅምት 23 ቀን 1926 ዓመተ ምህረት 27 ነው የተመረቀው። ምክር ቤቱ ፓርላማ ሶስተኛ ጊዜ ሲከፈትና ለሶስተኛ ጊዜ በዓመት ጥቅምት 23 ቀን ሲከፈትና የምክር ቤቱ ህንፃ ሲመሰረት ግርማዊ ቀዳማዊ ኃይለ ሥላሴ የተናገሩት ቃል መሰረት ድንጋዩን ሲያኖሩት እና ብዙ ነገር አለው። ምን አሉ? በዚህ ዕለት የቤተ መንግስታችንን መሰረት ከመመስረት በፊት የምክር ቤቶችን የመሰረት ድንጋይ ማስቀመጥ መርጠን ይህም ዕለት ተቀብተን የንጉሠ ነገሥት ዘውድ የደፋንበት፣ በሕገ መንግሥት ሕጋችን እንደተጻፈው ያቆምነውን የሕግ መወሰኛና መምሪያ ምክር ቤት የከፈትንበት፣ ዛሬም በ26 ዓመተ ምህረት የምክር ቤቱን የመጀመሪያውን የድንጋይ ማዕዘን የምናስቀምጥበት ስለሆነች ይህቺ የማዕዘን ድንጋይ ጠራቢዎች የናቋት ድንጋይ የማዕዘን ራስ ሆነች። ይኸውም ከእግዚአብሔር ተደረገ ተብሎ የተነገረለት እውነትና ማዕዘን እንድትሆንልን ነው ብለው ነው። የዚህ ፓርላማ የህግ መሰረት ያኔ ህንፃው የተሰራበት መጀመሪያ የ1923ቱ ህገ መንግስት ምዕራፍ 4 ነው። እና ይሄ ህገ መንግስት የ1923 ህገ መንግስት ምን ይላል? ስለ ንጉሠ ነገሥቱ መንግስት አማካሪዎች ይላል ምዕራፍ 4 ላይ በአንቀጽ 30 ጀምሮ የንጉሠ ነገሥቱ መንግስት አማካሪዎች በሁለት ክፍል ይከፈላሉ። አንደኛው ክፍል የህግ መወሰኛ ምክር ቤት አማካሪዎች፣ ሁለተኛው ክፍል የህግ መምሪያ ምክር ቤት አማካሪዎች። 31ኛ አንቀጽ የህግ መወሰኛ ምክር ቤት አማካሪዎች የሚመርጣቸው ንጉሠ ነገሥቱ ነው። የሚመረጡትም በመስፍንነትና በሚኒስትርነትም በዳኝነትና በጦር አለቅነትን መንግስታቸውን ብዙ ዘመን ካገለገሉ መኳንንቶች ወገን ነው። 32ኛ የሕግ መምሪያ ምክር ቤት አማካሪዎችን ለጊዜው ሕዝብ መምረጥ እስኪችል እስከ ተወሰነው ዘመን ድረስ መኳንንቶችና ሹሞች ይመርጧቸዋል ተባለ። እውነታቸውን ተናገሩ። ትክክል አሉ። ሕዝብ ይመርጣል ብሎ አላጭበረበሩንም። እናንተ እስክትችሉ ድረስ ተባልን። ትችላላችሁ አትችሉም እውነት ነው ማለት አይደለም፣ ግን ቢያንስ ቢያንስ አላጭበረብሩንም፣ አላምታቱንም። እና ቀጥሎ ደግሞ የዚህ መሰረት የሆነው የ1948ቱ ህገ መንግስት ነው። እሱም በምዕራፍ 5 ስለ ሁለቱ ምክር ቤቶች ይደነግጋል። አንቀጽ 77 ፓርላሜንቱ የህግ መምሪያ ምክር ቤትና የህግ መወሰኛ ምክር ቤት ይዞ ይገኛል ይላል። የህግ መወሰኛ ምክር ቤት የሚባለው ሴኔቱ ንጉሠ ነገሥቱ ለ6 ዓመት የሚሾማቸው የህግ መወሰኛ ምክር ቤት አባላት የሚገኙበት ነው። የህግ መመሪያ ምክር ቤት አባላት ምርጫ በህገ መንግስቱ አንቀጽ 77 መሰረት ህገ መንግስቱ ከጸናበት ቀን ጀምሮ በ2 ዓመት ባልበለጠ ጊዜ ውስጥ የመጀመሪያው ምርጫ ይደረጋል ተባለ። በ48 ህገ መንግስቱ ወጣ። 49፣ 53፣ 57፣ 61፣ 65 ምርጫ ተካሄደ። 65 የተደረገው ምርጫ 66 ጥቅምት 23 ላይ የሚጀምሩትን የፓርላማ አባላት ከመረጠ በኋላና ስራ ከጀመሩ በኋላ የካቲት 66 አብዮት ፈነዳ። 67 ላይ ደርግ ህገ መንግስቱን አገደ፣ ፓርላማውን በተነ። እና ወደ አንቀጽ 56 እንመለስ። የፖለቲካ ስልጣን ከአንዱ ወደ ሌላው ሲቀባበል ለማየት ምክር ቤቱ ፓርላማ የሚባል ተቋም መኖር አለበት ይላል። ምክንያቱም እዛ ላይ የሚለው በምክር ቤቱ አብላጫ ድምፅ ያገኘ ነው የሚለው እና ምርጫ የሚባል ስርዓትና ተቋምም መኖር አለበት ይላል። እና ዝም ብሎ ምክር ቤቱ ተሰው ይመረጣል አይደለም። ፓርላማ የሚባል ተቋም አለው። በየ5 ዓመቱ ወይም በድሮ በየ4 ዓመቱ ሲመረጥ አይደለም ፓርላማ የሚኖረው፣ ስርዓቱ አለ። ይህንን ሁሉ መንግስት እንለዋለን።
የአስተዳደር መዋቅሩን
አለ፣ ስርዓት አለ። ምርጫም እንደዛ አለ።
ተወካዮቹ ሂያጅና መጪ ቢሆኑም ማለት ነው።
ቢሆኑም ስርዓቱ አለ። የሚሄዱበትና የሚመጡበት መንገድ አለ። የሚገቡበት ቤት አለ። የሚያስተዳድራቸው አለ። በቀደም ዕለት አይተሽ እንደሆነ ፓርላማው ተሰብስቦ አፈ ጉባኤውና ምክትል አፈ ጉባኤው ስለሌለው፣ ለጊዜው አሁን ማንም ስላልነበረው አፈ ጉባኤውን የማስመረጥ ግዳጅ በሪፐብሊኳ ፕሬዚደንት ወይም ደግሞ በጠቅላይ ፍርድ ቤት ፕሬዚደንት አማራጭ መውደቅ ነበረበት። ያንን ሁሉ ግን አዘጋጅቶ የጠበቃቸው ምልአተ ጉባኤ መኖሩን የነገራቸው ጽህፈት ቤቱ ነው። ጽህፈት ቤቱ እኮ ጽህፈት ቤት አለው፣ በጀት አለው፣ ብቻ ያ infrastructure አለ። እሱ ብቻ አይደለም። የመንግስት ስልጣን የመቀባበል ስራ ምልሻ አንቀጽ 9 አለ በህገ መንግስቱ፣ አንቀጽ 8 አለ የህዝብ ሉዓላዊነት የሚደነግገው ምንድን ነው? እነሱን ስናያቸው አንቀጽ 8 የህዝብ ሉዓላዊነት ይደነግጋል። ዝም ብሎ abstract ነገር አይደለም። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው። እርግጥ የሚመርጡት ብሔር ብሔረሰቦች አይደሉም። ብሔር ብሔረሰቦች ውስጥ ያሉ ሰዎች ናቸው። አንድ ድምፅ ነው የሚመርጠው። ይህ ህገ መንግስት የሉዓላዊነታቸው መግለጫ ነው። ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት ይሆናል ይላል። አንቀጽ 9 ደግሞ በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው። ምንድን ነው እዚህ የተደነገገው? ምርጫ ታደርጋለህ፣ በምርጫ ፓርላማ ታቋቁማለህ፣ በፓርላማ ውስጥ ፓርቲ ያሸነፈው ፓርቲ። ስለዚህ ፓርቲ መኖር አለበት። የፓርቲ ህግ መኖር አለበት። ፓርቲ የሚባል ነገር መኖር አለበት። በህግ የታወቁ ፓርቲዎች፣ በህግ የታወቁ ፓርቲዎች ብዬ ደጋግሜ የምናገረው ህገ መንግስቱ ራሱ ከህግ ውጭ ስልጣን ለመያዝ የሚመጡ ስለሚል ነው። እና እነዚህ ፓርቲዎች ያላፈና መንቀሳቀስ፣ ህዝብ በመቀስቀስ ማደራጀት፣ በአባልነት መመልመል፣ አባላትም ድጋፍ ሰጪ ዜጎችም ጥርስ ሳይገቡ ሆቴል ተከራየህ አልተከራየህ ሳይባሉ እንጠየቃለን ሳይሉ ጋዜ ምናምን ሳይሉ ለፈለጉት ህጋዊ ፓርቲ እገዛ የሚያደርጉበት ስርዓት፣ ልክ ማንቸስተርን ነው ምደግፍ ቼልሲን ነው ምደግፍ እንደሚበለው ይህንን ፓርቲ ነው ይህንን ፓርቲ ብሎ አሁን እንኳን እኛ እንፈራለን ፓርቲ ለመጥራት።
ነብራየኝ በል ሳይባል
የሚሉበት አዎ፣ ለህግ ለፈለጉት ህጋዊ ፓርቲ እገዛ የሚያደርጉበት ስርዓት አሰራር መኖር አለበት።
ያበላለጥን እንዳይመስል ነው መጥራት የምንፈራው።
እና ደግሞም ከዚህ ጋር ከፓርቲ አሻንጉሊትነትም ሆነ ከተቃዋሚ እልህ መውጫነት የተጠበቁ ገለልተኛ ተቋማት እንደ ምርጫ ቦርድ፣ እንደ ሰብአዊ መብት ኮሚሽን ምናምን የሚባሉ ነገሮች መኖር አለባቸው። ይህን ሁሉ መንግስት አንለውም። ይህ ፓርላማ ከተቋቋመ በኋላ ሚኒስትሮች ሲሰየሙ የሚመጣው ብቻ አይደለም። ይህን ሁሉ ንጣፍ፣ ይህን ሁሉ infrastructure፣ ይህን ሁሉ መሰረተ ነገር ይፈልጋል ምርጫ ፓርላማ። እና ይሄ ለጊዜው ይህንን ያህል ብቻ ያሳየሁትን ዳራ ይህንን ፓርቲ ፓርላማ ወስደን ወደ ምርጫ እንግባ። ህዝብ ድምፅ የሚሰጥበት፣ ፓርቲዎች በነጻ ተወዳድረው ምረጡኝ የሚሉበት ምርጫ ተካሄደ እንበል። የምርጫው ግብ ውጤት እንደራሴዎቹን ወደ ምክር ቤት መላክ ነው። የኢትዮጵያ ህዝብ ነው የሚያስተዳድረው፣ ሉዓላዊው ህዝብ ኢትዮጵያ ህዝብ ነው ሲባል ኢትዮጵያ ህዝብ 100 ሚሊዮን ፓርላማ ገብቶ አይገዛም፣ አያስተዳድርም። መራጮቹን፣ ወኪሎቹን፣ እንደራሴዎችን፣ እንደራሴያዊ ዲሞክራሲ የሚባለው ይሄ ነው። Representative democracy። እና እነዚህን ይልካል። በምርጫው ውጤት መሰረት እያንዳንዱ ምርጫውን ያሸነፈው እንደራሴ ዝርዝሩ ይወጣል። ዝርዝሩም በተወዳደሩ ፓርቲዎች አንጻር ተደምሮ ይሰላል። አብላጫ ድምፅ ያገኘው የፖለቲካ ድርጅት መሪ ጠቅላይ ሚኒስትሩ ሆኖ ይሰየማል። ጠቅላይ ሚኒስትሩ የህግ አስፈጻሚውን አካል ሚኒስትሮቹን ይመርጥና ሹሙልኝ ይላል። ይሄማ አይሆንም፣ ይሄማ ይሆናል ብለው በቀደም ዕለት እንዳየው አይነት ጥሩም ምኑም ይባልለታል። መንግስት ምስረታ የምንለው ይህንኑ ራሱ ስርዓት የሚያስፈልገውን ቅድመ ሁኔታ ያለበትን ስራና አደራ ነው። መንግስት ምስረታ የምንለው ራሱ ከጀርባው መንግስት አለ። በነገራችን ላይ ግን ይሄ መንግስት ማለት ልዩ ልዩነት አለው። አንቀጽ 56 ራሱ ሲበዛ ግልጽ ነው። ምክር ቤት ውስጥ አብላጫ ድምፅ ያገኘው የፖለቲካ ድርጅት የህግ አስፈጻሚውን አካል ያደራጃል ነው የሚለው። አስፈጻሚው አካል ደግሞ ህገ መንግስት ውስጥም በምዕራፍ 8 የተደነገገለት ተቋም ነው። መስተዳድሩ ነው። መስተዳድሩ ወይም የሚኒስትሮች ምክር ቤት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ከፍተኛ ስራ አስፈጻሚና አስተዳደራዊ አካል ነው። The highest executive and administrative organ of Ethiopia ይባላል። መንግስት ወይም አገር ወይም አገረ መንግስት ማለት ግን ከዚህ አስፈጻሚው አካል ማለት አይደለም። ከሱ በላይ ነው። ህግ አውጪ፣ ህግ ተርጓሚ ሲባል እንሰማለን። እንደዚህ የሚባሉ ዘርፎች ብቻ ላይ ሳይሆን ራሱ አስፈጻሚው ውስጥ፣ አስፈጻሚው ክልል ውስጥ፣ አስፈጻሚው ግቢ ውስጥ ቢሮክራሲው አለ፣ ፖሊስ አለ፣ ሰራዊቱ አለ፣ ሌሎቹም የአስፈጻሚ አካላት አሉ። እነዚህ ዘላቂ ናቸው። ምርጫ የሚያናጋቸው አይደሉም። ምርጫ በመጣ ቁጥር የሚሳቀቁ ይበተነኛል ምናምን አይደሉም። አሁን ነገ ዶክተር ብርሃኑ ነጋ ትምህርት ሚኒስቴር ውስጥ ሲገቡ ያ ያለው ሲቪል ሰርቪስ ይመቱን ይሆን ምን ይሆን ያባረሩን ይሆን ብሎ የሚሰጋ አይደለም። እነሱን ለማገልገል ዶክተር ብርሃኑ የሚያስፈጽሙትን ፖሊሲ ለማስፈጸም ተዘጋጅቶ የሚጠብቅ ነው። እኛ ሀገር ባህሉ ስለሌለ እንጂ ይሄ የፓርላሜንቶች እናት በሚባለው እንግሊዝ ሀገር ምርጫ ከመካሄዱ በፊት 2 ዓመት 3 ዓመት ጀምሮ ከፓርቲዎች ጋር ንግግር ያደርጋሉ። ወኪል ይሰጣቸውና አሰራሩን ለምን እዛ ፓርቲ ውስጥ ሲቃወሙ መኖርና ማስተዳደር የተለያየ ነገር ስለሆነ ለእነሱም ፖሊሲያቸውንም እንዲያደርጉ በጣም ብዙ ጥንቃቄ ይደረጋል እና ምርጫ በተደረገ ቁጥር
ምናልባት እዛ ይሄ shadow የሚለው ሀሳብ
አዎ ተቃዋሚዎች እኮ ናቸው shadow government ወይም shadow ምናምን የሚባለው የተቃዋሚው ቁጥር ስላለው ነው። እኛ እንደውም እኮ 14 ነው አሁን ያለን ተቃዋሚዎች፣ 14 ያህል ነው በፌዴራል ፓርላማ እንደዛ አይነት ያህል ነው።
ፓርላማ መሰለኝ።
እና መንግስት ማቋቋም የምንለው ነገር ግን እንዳሁኑ ከአጠቃላይ በጠቅላላ ምርጫ ምክንያትና በኋላ የሚመጣ አይደለም። ከምርጫ በኋላ ብቻ የሚመጣ አይደለም። እንዴት? በአንድ ምርጫ ዘመን ውስጥም መንግስት ማለትም መስተዳድሩን መበተንና እንደገና ማደራጀት ማሰናበትና አዲስ መቀበል ሊኖር ይችላል። ግባ ውጣ ሊባል ይችላል። በጠቅላይ ሚኒስትር መለስ ጊዜ፣ በጠቅላይ ሚኒስትር ኃይለማርያም ጊዜ ወይም በጠቅላይ ሚኒስትር አብይ የስልጣን ዘመን በ5 ዓመቱ። አንደኛው መንገድ በህገ መንግስቱ አንቀጽ 60 ተፈጻሚነት መሰረት የሚሆነው ነው። ብዙዎቹ በዚህ ውስጥ የተመለከቱት ጉዳዮች ወደ ሌላ ምርጫ የህዝብ ተወካዮች ምክር ቤትን መደበኛ የ5 ዓመት ዕድሜ ወደሚያሳጥር ነገርና ወደ መበተን፣ ስለዚህም ወደ አዲስ ምርጫ የሚወስዱ ናቸው። በአብዛኞቹ ወደ ምርጫ መሄድ የማያስከትል የሚኒስትሮች ምክር ቤት ብቻ የሚበትንና አዲስ መስተዳድር በተወሰነ ጊዜ ውስጥ ለዛውም በአንድ ሳምንት ጊዜ ውስጥ መቋቋምን ግድ የሚያደርግ አለዚያም ወደ ምርጫ የሚወስድ አሰራርም አለ። ለምሳሌ በአንቀጽ 60 ንዑስ ቁጥር 2 ማለት አይደለም፣ ጣምራ መንግስት የፈጸሙ የፖለቲካ ፓርቲዎች ጣምራነታቸው ሲፈርስ፣ ለምሳሌ ብልጽግናና ኢዜማ መሰረቱ እንበል፣ እንደዛ አይነት የምርጫ ውጤት ኖሮ ከዛሬ 20 ዓመት በኋላ ወይም ከዛሬ 15 ዓመት በኋላ ወይም ወደዚህ ቀረብ እናድርገውና ወደ ዛሬ 10 ዓመት ወይም 5 ዓመት እንበል።
አመኔታ አጣሁበት
ከዛ በኋላ የአብይ አህመድና የብርሃኑ ነጋ coalition በቃ ተንገዳገደና መሄንን መቀጠል ሳይችሉ ሲቀር ፕሬዚደንቷ፣ የሪፐብሊኩ ፕሬዚደንት እንደ አብረው ሊሰሩ ስላልቻሉ በሉ ይህንን ቀጥሉ፣ አለዛ ሌላ ጋር ተቦዳደኑና ተበዳደራችሁ ምናምን አሉ ይባላል። በሳምንት አጭር ጊዜ ውስጥ ነው። በጣም ካልሆነ በሳምንት ውስጥ አዲስ መንግስት ካቋቋሙ ጥሩ፣ በዛ ይቀጥላል። ፓርላማው እድሜ ማራዘሚያ አግኝቶ ይቆያል ማለት ነው። አለዛ ይበተንና አዲስ ምርጫ ይካሄዳል። ከዛ ሌላም በህገ መንግስቱ የ26 የ27 ዓመት ታሪክ ውስጥ ስለ ተፈጻሚነቱ አይደለም ስለመኖሩ ሰምተነው የማናውቀው የእምነት ማጣት ድምፅ የሚባል ግን በህግ የተደነገገ አሰራር ነበር። የምክር ቤቱ ደንብ ነው እና የህዝብ ተወካዮች ምክር ቤት የአሰራር ደንብ አንቀጽ 93 እና 94 የተደነገገ ነው። ግን ሰምተነው አናውቅም። ይሄ ምን ይላል? ስለ እምነት ማጣት ድምፅ vote of no confidence፣ ማናቸውም አባል፣ የፓርላማ አባል በሚኒስትሮች ምክር ቤት ላይ እምነት አጥቻለሁ የሚል motion ማቅረብ ይችላል፣ ጥያቄ ማቅረብ ይችላል። ስለ እምነት ማጣት motion አቀራረብና ተቀባይነት የሞሽኑ ማስታወቂያ ከምክር ቤቱ ስብሰባ ከ2 ቀን በፊት በአፈ ጉባኤው በኩል ለምክር ቤቱ ጉዳዮች አማካሪ ኮሚቴ በጽሁፍ ይቀርባል። አማካሪ ኮሚቴው የማስታወቂያ ሞሽኑ ስርዓትን ተከትሎ በአግባቡ የቀረበ መስሎ ከታየው ለምክር ቤቱ እንዲቀርብ ሊያደርግ ይችላል። አፈ ጉባኤው በንዑስ አንቀጽ 2 በአማካሪ ኮሚቴው ተቀባይነት ያገኘውን የሞሽን ማስታወቂያ አቅራቢው በንባብ ለምክር ቤቱ እንዲያቀርብ ያደርጋል። የቀረበው motion ም በአንድ ሶስተኛ የምክር ቤቱ አባላት ከተደገፈ በ15 ቀናት ውስጥ ውይይት እንዲደረግ አፈ ጉባኤው ቀጠሮ ይይዛል። ሞሽኑ የአንድ ሶስተኛ የምክር ቤት አባላትን ድምፅ ድጋፍ ካላገኘ ጥያቄው ውድቅ ይሆናል። ከላይ መሰረት ድጋፍ ባገኘ motion ላይ ውይይት ይደረጋል። አፈ ጉባኤውም በጉዳዩ ላይ በቂ ውይይት ተደርጓል ብሎ ሲያምን ድምፅ እንዲሰጥ ያደርጋል። አፈ ጉባኤው አስፈላጊውን የንግግር ጊዜ ይመድባል እና ከዛ በኋላ ምን ይሆናል? አይነገርም። በቃ።
በአንድ ሰው ሊቀርብ ይችላል ማለት ነው። ምክር ቤት አባል
አዎ፣ ከዛ በኋላ መደገፍ አለበት ነው አንድ ሶስተኛው። እና ምን ማለት ነው? ፓርላማው ማለትም የፌዴራል መንግስቱ ከፍተኛ የስልጣን አካል ፓርላማው በመስተዳድሩ ላይ ማለት ካቢኔው ላይ ወይም በሚኒስትሮች ምክር ቤት ላይ፣ በኢትዮጵያ መንግስት ከፍተኛ ስራ አስፈጻሚና አስተዳደራዊ አካል ላይ እምነት አጣሁ ብሎ የሚወስንበት፣ የእምነት ድጋፌን አጥተሃል፣ የመታመን ብቃትና ክብር የለህም ብሎ የሚያሰናብትበት፣ ይሄ ጥያቄው ሲቀርብ ቀርቶ ይህን ህግ ነግረውን ያውቃሉ ወይ ነው። አላውቅም ማለት አልችልም ይሄንን ህግ። ነገር ግን ሲወረስ ዜና ሲሆንስ አጀንዳ ሲሆንስ ሰምተናል ወይ ነው። ዝርዝሩ ሌሎች ነገሮች ተሟልተዋል ወይ ነው። እና ቀጥሎ ያለው ጉዳይ የአንቀጽ 56ን አዲስ የህግ አስፈጻሚ አካል ማደራጀትን የዘንድሮውን ምን አዲስ አደረገው? ምንም። ከዚህ በፊትም እኮ ምርጫ ይካሄዳል። በምርጫው መሰረት አሸናፊው ፓርቲ ይታወጃል። ምንድን ነው አዲስ ያደረገው? እና ብዙ አደጋ ብዙ የተተለተለ ቀውስ ውስጥ ቢገባም ከ3 ዓመት በፊት የተጀመረው ለውጡና ሽግግሩ ያነገበው አጀንዳ ዛሬም ያለ በመሆኑ ነው። ኢትዮጵያ ውስጥ ምርጫ ሲካሄድ ይኖራል። ይህንን የሰኔ 14 እና መስከረም 20 ምርጫ እርስ በርስ የሚሟሉ ናቸው። ስድስተኛው ስለሚባል ስለ አምስት ምርጫዎች፣ ስለ አምስት የመንግስት ምስረታዎች መናገር ይቻላል ማለት ነው። ለውጡ ያነሳው ጥያቄ ግን በህገ መንግስቱ አንቀጽ 8፣ 9፣ 56 የተደነገጉትን ድንጋጌዎች መኗኗሪያችን አላደረግንም፣ መተዳደሪያችን ማድረግ አልቻልንም። ዝም ብሎ የውሸት ምርጫ ነው፣ የውሸት ፌዴራል ነው፣ የውሸት ሪፐብሊክ ነው፣ የውሸት ዲሞክራሲ ነው ማለት ህዝብ ምኞቱን ገልጾ ድምፁ ወረቀትንና የሚያደርገውን አልተስማማም። 99% ነው የሚመጣው ምናምን ነው የሚመጣው። አንድ 200 መምረጥ የቻለበት ጊዜ ደግሞ በሁለቱም ድካም፣ በገዢው ፓርቲም በተቃዋሚ ፓርቲም ድካም በአንድ ጊዜ ያሸንፈን ካልሆነ ሞት አጋጋለሁ በማለት ፓርላማውን ሳይቀበሉ አዲስ አበባ በዛ ምክንያት የተናጋ የምርጫ ጊዜ የሆነ ፌዴራል መንግስቱም ላይ እንትን ሳይቀር እና በዚህ ምክንያት ስልጣን አያያዝን ስርዓታዊ አላደረግነውም። በአንድ በኩል ህገ መንግስቱ ከዚህ ውጭ ስልጣን መያዝ ክልክል ነው ይላል። ይህንን መነሻ አድርጎ ህገ መንግስቱን መነሻ አድርጎ አድርግም የሚለውን መነሻ አድርጎ የወንጀለኛ መቅጫ የ49ኙም ጭምር ህገ መንግስታዊ ስርዓቱን በህገ ወጥ መንገድ መቀየር ይላል። የ49ኙም በህጋዊ መንገድ መቀየር መንገድ ያስቀመጠ ይመስል የአሁኑም እንደዚሁ በህጋዊ መንገድ በምርጫ ነው ይላል። በህጋዊ መንገድ መቀየር የሚያስችለውን ነገር ዘግቶ ይሄም እንደዚህ ይላል። በዚህ ምክንያት የ2013 ምርጫ የተካሄደው ይካሄድ አይካሄድም ብሎ መጠያየቅ ብቻ ሳይሆን ጎራ የሰራ ውዝግብና መከታከት ውስጥ አስገብቶን እንደውም ያቀውስ ውስጥ አስገብቶን እና ህገ መንግስቱ ውስጥ ስለተደነገገው የፖለቲካ ስልጣን መቀባበል፣ ስለ አሸናፊ ፓርቲ፣ ስለ አብላጫ ድምፅ፣ ስለ ህዝብ ሉዓላዊነት ለመነጋገር መጀመሪያ የመንግስት አውታራትን ቅድም ያልናቸውን በተለይም የጸጥታ የደህንነት አውታራትን ከፓርቲ ወገናዊነት ማጽዳት አለብን። ነፃ እናውጣ። የብዙ ፓርቲ ውድድርን የሚያንተረክክ ስርዓት እንፍጠር። ያንን የሚያፋፋም ነገር እናደርግ። ነፃ ምርጫን አምጦ የሚወልድ ሜዳ እንደልድል። እንደዛ አይነት አስፈጻሚ እናደርግ። አስፈጻሚው ቢደነዘዝና ትንሽ ቢያደርግ በህዝብ በድርጅቶቹ ስልሽ በዚህ በኖቹ ብሎ መሄጃ የሚያሳጣበት ታዛቢ የሚሆንበት ስርዓት እናደርግ እና በዚህ አይነት መንገድ ነው ምርጫ ማካሄድ። እና ምርጫ አካሄደን ደግሞ ምክር ቤቶች የምርጫዎቻችን ውጤት ሆነው በዛ መሰረት ቢደራጁ እናድርግ የሚል ሀሳብ መጣ። ይሄ ነገር ብዙ ቢሳካለትም ባይሳካለትም የዘንድሮ ምርጫ ግን ቢያንስ ቢያንስ በእንደዚህ አይነት ሁኔታዎች ተጀምሮ በክፉና ጠንቀኛ ነገሮቹ ደግሞ በመታጀቡ ምክንያት ደግሞ ህዝብ አሁን የዲሞክራሲ የማደላደሉን ተግባር፣ አገርን ከመፍረስና ከመበጣጠስ የማዳኑ ተግባር አንድ ላይ መጥቷልና ብሎ ከሞላ ጎደል ሆ ብሎ ተነሳ። ይሄንን መንግስት ይሄን ምርጫ ደገፈ። በዛም ላይ ደግሞ ምንድን ነው ሀሳብን የመግለጽ የመደራጀት ነጻነት መኗኗሪያ ሳይሆን የሚመርጠው ህዝብ የፖለቲካ መስመሮችን የፓርቲ አማራጮችን እንዲያገኝ ሳናደርግ ይህንን የሚያደርግ መድረክ ሳንፈጥር ወደ ምርጫ የምንገባበት ምክንያት የለም የሚለው ጥያቄ ቢስተጓጎልም ምርጫው በእንደዚህ አይነት ሁኔታ ይህንን መረጠ። ብልጽግናን ሁላችንም ስለወደድ ነው አይደለም። ቢያንስ ቢያንስ ስልጣን ላይ ያለው መንግስት፣ ለውጡን የሚመራው መንግስት ነገ ደግሞ ገና የዱላ ቅብብል በማድረግ ሂደት ውስጥ ለክፉ እንዳይሰጡንና ይችን ሀገር ቁና ከሚያደርጓት ይልቅ በዚህ ይኬድ ተብሎ ነው ልዩ የሚያደርገው። በዛ ላይ ደግሞ በምርጫው ውጤት መሰረት ስርዓታዊ ባይሆንም ባለፈው ሳምንት እንዳየነው የተቃዋሚ ፓርቲዎች ሰዎች ባልተለመደ ሁኔታ እዛ ውስጥ ስልጣን ሲይዙ አየን። ባልተለመደ ሁኔታ ስልሽ ከጦርነት በኋላ በአሸናፊ ቦታ ኦነግ የሚኒስትርነት ቦታ በሽግግሩ ወቅት ሲሄድ አይተናል።
በሽግግሩ ጊዜ
ያን ግን አልዘለቀም። እንደውም ጦር ሰብቆ አብሮ አንድ ላይ ተዋግቶ ከተወካዮች ምክር ቤት፣ ይሄ የህዝብ ተወካዮች ምክር ቤት አይባልም እንጂ የተወካዮች ምክር ቤት የሽግግር ውስጥ የማይናቅ ወንበር ያገኘው ኦነግ ሰኔ 84 ላይ እኮ ነው የተሰናበተው። ሰኔ አልቆየም ብዙ።
አልቆየም ብዙ።
እና አሁንም ያለው አሁንም
ከዚህ ምርጫ በኋላ አሁን ያየነው ከዚህ ቀደም በድርድር በሽግግር ውስጥ ከመግባታችን በፊት በወቅቱ የነበሩት የፖለቲካ ድርጅቶች፣ በተለይ በብሔር ተኮር የነበሩት የፖለቲካ ድርጅቶች ባደረጉት ድርድር ምክንያት የመጣ አንዳንድ የኃላፊነት ቦታዎችን የመያዝ ነገር አይተን ነበር።
የኃይል ሚዛን ምናምን ነው። አሁንም ቢሆን በምርጫ አሸንፈው አይደለም እንደዛ የሆኑት። በምርጫ ያላሸነፈበት የአዲስ አበባ መስተዳደር እንደዛ አድርጓል። በምርጫ ካሸነፉት ውስጥም ደግሞ እንደዚህ ተደርጓል። ይሄ ግን በጠቅላይ ሚኒስትሩ በጎ ፈቃድ ላይ ብቻ የተመሰረተ መሆን የለበትም። ወደፊት እንደዚህ አይነቱ ነገር የምርጫው ውጤትም እንደዚህ ከዚህ የበለጠ የተዝጎረጎረ የተሳተፉ ፓርቲዎችን አቅም የሚመለከት፣ በዛ ላይ ምርጫውም ደግሞ ለዚህ የሚያበቃ መሆን አለበት። እና የዘንድሮውን እንደዛ ያደረገው፣ አዲስ ያደረገው ይሄ ለውጥ ውስጥ መኖሩ፣ ሽግግር ውስጥ መግባቱ፣ ዋናው ትልቁ ነገር ዝም ብሎ ምርጫ ውስጥ ተሳተት ብሎ አይገባም። አምስተኛ ምርጫም ሆነ ስድስተኛውን ምርጫ ማድረግ ያለብን 2007 ዓመተ ምህረት ከተደረገው ምርጫ በኋላ 5 ዓመት ቆጥረን ሊሆን አይችልም። እሱማ የ2007 ምርጫን አድርገን 2008 ዓመተ ምህረት መስከረም የመጨረሻው ሳምንት ሰኞ መንግስት መስርተን ህዳር ላይ ነው እኮ እነዚህን ሰዎች፣ እነዚህን 547 ሰዎች ራሳቸውን እስካሁንም ድረስ የቆዩትን ሰዎች አይናችሁ ላፈር ያላቸው ለውጡ አይናችሁ ላፈር ስልሽ ዝም ብሎ መንግስት ላይ ስለተቃወመ አይደለም። ያን ጊዜ እንደዛ አይነት ነገር ነበር። በዚህም ምክንያት ነው እዛ ውስጥ ያሉት ሰዎች ግማሾቹ አዎ ብለው ለውጡን የተቀበሉት፣ ከነሱ ውስጥም የለውጡ መሪዎች የወጡት። እና እሱን ልዩ የሚያደርገውና አዲስ መንግስት የምንለው በእንደዚህ ምክንያት ነው። ጣጣ በመብዛቱ፣ የውጭ ጣልቃ ገብነት የጠራ ጣጣ ውስጥ በመግባታችን፣ ይሄም ደግሞ የሰብአዊ መብት የምናምን ብቻ ሳይሆን ጌጥ ሆኖ አይደለም ሰብአዊ መብት ምልሽን አገር ህልውናንም ጭምር የአደገኛ ሁኔታ ውስጥ በማድረጉ ነው።
መስከረም 24 ይሄን የዘንድሮ ምርጫና ያመጣቸውን ለውጦች ነገርከን አብዱ። መስከረም 24 ለምንድን ነው እንደዚህ አንድ ትልቅ ምዕራፍ ሆኖ የታየው?
የተለያዩ ነገሮች አሉ። መስከረም 24ን የመጨረሻው ሳምንት ሰኞ በመሆኑ ነው። በመጨረሻው ሳምንት ሰኞ ላይ ስራውን ይጀምራል ስለሚባል ነው። ነገር ግን በጣም በጣም ከሃይማኖት የበለጠ፣ እንዲሁም ከሃይማኖት አይደለም እንደው ከእውር እምነት ያገኘ መስከረም 24 ላይ፣ መስከረም የመጨረሻ ሳምንት ሰኞ ላይ ፓርላማው mandate ኡ ያበቃል፣ ነዳጁ ያልቃል፣ ከዛ በኋላ ፍሬኑ ይበጠሳል፣ ከዛ በኋላ አገር ገደሉ ይገባል የሚል ነው። ይህንን የሚሉት ቅን ልቦና ያላቸው የሀገር ተቆርቋሪዎች ምኖች በሬዲዮ በምናምን እንደዚህ አይነት እንደኛ በሚነጋገሩበት ብቻ አይደለም። የሚገርመው ይሄንን 2012 ላይ ሌሎቹ ያቀረቡትንና ከዚህ በኋላማ ህገ ወጥ ነህ፣ ከዚህ በኋላ የማይወጣው ህግ ዋጋ የለውም፣ ከዚህ በኋላ ምናምን ያሉት ሰዎች ያመጡትን የገዢው ፓርቲ ፌስቡክ ራሱ፣ የብልጽግና ፌስቡክ እንደዛ ብሎ አውጥቷል። ላንብብልሽ፣ የሚገርም ነው። ምን ይላል? September 15 ማለት መስከረም 15 ማለት ነው። መስከረም 15 የኦሮሚያ መንግስት ምስረታ ባደረገበት ጊዜ ነው። ምርጫ በተካሄደ በአንድ ወር ውስጥ መንግስት እንዲመሰረት ህገ መንግስታዊ ግዴታ ነው ይላል የብልጽግና ፓርቲ። ሊታለፍ ወይም ሊሸጋገር የሚችል አይደለም። ምክንያቱም በፀሐይና በብርድ ቆሞ ድምፅ የሰጠው ህዝብ ድምፁ ዋጋ መኖሩን የሚያረጋግጠው መንግስት ሲመሰረት ነው። Logic ኡንም ተመልከች። ህጉም ልክ አይደለም፣ logic ኡም ልክ አይደለም። የሚመሰረተው ጠንካራ መንግስት ሀገሪቱ ውስጥ እየታዩ ያሉ መሰረታዊ ችግሮችን የመፍታት አቅምም ሆነ ኃላፊነት አለበት። ባለፈው ሰኔ ወር የተካሄደው ሀገር አቀፍ ምርጫ መቋጫ የሚሆነው ተፎካካሪ ፓርቲዎች በፓርላማ ገብተው እንዳገኙት አብላጫ መቀመጫ መሰረት በማድረግ መንግስት ይመሰርታሉ ይላል። ይሄ ፕሮስፐሪቲ ፓርቲ፣ ብልጽግና ፓርቲ ፌስቡክ ላይ የተጻፈ ነው። ልክ አይደለም። አንደኛ እንደዚህ አይነት ህገ መንግስት ምርጫ በተካሄደ በአንድ ወር ጊዜ ውስጥ መንግስት ይመሰረታል የሚል የለም። ምርጫ በተካሄደ በአንድ ወር ጊዜ ውስጥ ፓርላማ ስራ ይጀምራል የሚል ህገ መንግስታዊ ድንጋጌ አለ። ፓርላማ ስራ ይጀምራል ማለትና መንግስት ይመሰረታል ማለት የተለያዩ ነገሮች ናቸው። ለምንድን ነው እንደዛ የሚሆነው? ፓርላማ ስራውን ከጀመረ በኋላ ከአንድ ወር በላይም መንግስት ሳይመሰረት ሊቆም ይችላል። ለምን? ፓርላማ ውስጥ 547 ተመራጮች አሉ። 547ቶቹ በፓርቲዎች እንክትካች ተይዘዋል። ስለዚህ 50% ሲደመር አንድ ድምፅ ማምጣት ስላልተቻለ ወር በላይ፣ 2 ወር በላይ፣ ኔዘርላንድ ይኸው 7 ወሩ 8 ወሩ ነው።
ለማምጣት
ጀርመን ከኛ በኋላ ነው የጠሩት፣ ብቻ ማቋቋም አልቻሉም። ገና ድርድር ላይ ናቸው እና ድርድሩ ብዙ ጊዜ ሊወስድ ይችላል። ከየት ነው ይህንን ህገ መንግስታዊ ድንጋጌ የሚያመጡት? እና ደግሞ ይሄ አይነት እንደዚህ ከሆነ በኋላ እንደዚህ ሀገሪቷ ህጋዊ መንግስት የላትም፣ የፓርላማው mandate መቼ ነው የሚያበቃው የሚል ጥያቄ አንደኛው ሌላ ጥያቄ ነው። አንድ ፓርላማ mandate ሰጠነዋል። በቃ እንግዲህ ምርጫውም ጥሩ ነው ጥሩ አይደለም፣ ብቻ ይሄ ፓርላማ mandate አለው ከተባለ መስከረም 20 ላይ ፓርላማው mandate ካለው መቼ ነው የሚያልቀው የሚለው ጥያቄ እኛ ሀገር በምን logic ከዛ በፊት የፌዴሬሽን ምክር ቤት ውሳኔ ይስጥበት ምናምን ከመባሉ በፊት ሁሉ ትዝ ይልሻል፣ እኔና አንቺ እዚህ ቁጭ ብለን
ስልጣኑ የሚያበቃው አዲስ
አዲስ ፓርላማ ስራውን ሲጀምር ነው የሚል መከራከሪያ ሁሉ አምጥተን ነበር።
ጀምር ነው።
ለምንድን ነው ያልነው? የምክር ቤቱ የስራ ዘመን ከመስከረም ወር የመጨረሻ ሳምንት ጀምሮ የህዝብ ተወካዮች ምክር ቤት የሚመረጠው ለ5 ዓመታት ነው። ድርብ ሰረዝ የስራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ ተካሂዶ ይጠናቀቃል። እሺ ባይጠናቀቅስ ብለን በዚህ logic ብቻ ሳይሆን ሌሎች ሀገሮችም ፓርላሜንታዊ ስርዓት ያላቸው ፓርላማው የሚጠናቀቀው በዛ በስራ ዘመኑ ውስጥ በሚከናወን አንድ ሌላ ድርጊት ላይ ተንተርሶ ነው ብለን ይህንን ነገር አድርገን ፓርላማው ሌላ ምርጫ ካልተካሄደ mandate ኡ አያልቅም ብለን ነበር። ይሄ የእኛ argument ብቻ አይደለም። IPU Inter-Parliamentary Union የሚባል የመንግስታት ዓለም አቀፋዊ ድርጅት ሺህ questionnaires ልኮ ለያገሩ፣ ለኢትዮጵያ ብቻ አይደለም ለያገሩ የእያንዳንዱን የፓርላማ mandate የሚያልቅበትን ቀን ይጽፋል። ኢትዮጵያ ይላል። ይሄ ህግ አይደለም ጠቅልልሽ። በእኛ ተጠይቀን questionnaire ሞልተን በደህና ጊዜ ሰልፍ በማሳመር ጊዜ ፓርላማው የሚያልቀው አዲስ ምርጫ ሲካሄድ ነው ብለን መልሰናል። ይሄ argument አይደለም አሁን ለመከራከሪያ ይሆን። ግን የጀርመን ፓርላማ የስራ ዘመን የሚያልቀው ለ5 ዓመት ለ4 ዓመት የሚመረጠው ዝም ብሎ አያልቅም። አገሪቷን በትኖ አያልቅም። አዲስ ፓርላማ ስልጣን ሲረከብ ነው። እንዲሁም ብሎ ዝም ብሎ አዲስማ አላስመረጥም ስለዚህ እንዳይል መጠበቂያ ያለው መጠበቂያ የሌለው መሳሪያ የለም በዓለም ላይ። ስለዚህ ይሄንን እያለ መስከረም 24 ላይ አገር ታረጋለች፣ ኢትዮጵያ ውስጥ አቶሚክ ቦምብ ይፈነዳል፣ ምናምን እንደዚህ ይደረጋል የሚል መከራከሪያ ልክ አይደለም። Mandate ኡ የሚያልቀው በዛ ነው። በዛ ላይ ደግሞ እኛ በይሄ ምርጫ የማካሄዷቸውን ጉዳይ ምርጫ የምናካሄደው በተለይም ከቀውስ በኋላ ምን ዝግጅቶችን አድርገን ነው? ምን አሟልተን ነው? ምርጫ ብሎ ዝም ይቅር፣ ምርጫ የሚለው ትርጉም አለው እዚህ ፍትሃዊ፣ ነፃ ምናምን የሚል አለ። ስለዚህ ይህንን የሚያሟላ ምርጫ ለማካሄድ መጀመሪያ የምናደላድለው ነገር መኖር የለበትም እንጂ ዝም ብሎ አንድ የሆነ አውሬ ምስ ለመስጠት ይሄ ለመገበር አይደለም ምርጫ የምናካሄደው።
ወይም ደግሞ ልክ እንደ ስፖርት ቆጣሪ ሰዓት እንዳለው አይደለም ነው።
በቃ እንደዚህ አይነት አይደለም። አዎ
የፕሬዝዳንት ጽህፈት ቤትንና የፕሬዝዳንት ስልጣን ዘመንን እንደዚሁ ትንሽ
እሱ ራሱ አሁን እሺ፣ በኢትዮጵያ ውስጥ በርዕሰ ብሔርና በርዕሰ መስተዳድር መካከል ያለውን ልዩነት ፈልቅቀን ማውጣት አልቻልንም ከዛ በፊትም። እና ለምሳሌ እንደውም አንዱ የድሮዎቹን ምርጫ ዋጋ ቢስ ካደረጋቸው ነገሮች መካከሎች አንደኛ ይህን ሁለቱን ልዩነት ለይቶ አለማወቁ ብቻ ሳይሆን ጠቅላይ ሚኒስትሩን ለፓርላማው አቅርቦ ሚኒስትሮቹን የሚያሰይም እንዲሆን አደረገው በኃይለ ሥላሴም ጊዜ በምንም ጊዜ። አሁን በዚህ የተነሳው ጥያቄ በዚህ ምርጫ ወቅት ደግነቱ ጊዜ ሲገላግለን መቼም ያተርፈናል። 3 ዓመት ስለሆናቸው ነው። 3 ዓመት ነው የተመረጡት እንጂ ዶክተር ሙላቱ ተሾመ ቢሆኑ ኖሮና ምርጫቸው በአንድ ላይ ቢገጥም ኖሮ የመንግስት ምስረታው አካል እናደርጋቸው ነበር እሳቸውን። አይደለም፣ እሳቸው አይደሉም፣ ከመንግስት ይሄ የሚመሰረተው ውጪ ናቸው። እንደውም እሱን አስተባባሪ ናቸው። ብዙ ስራ የተሰጣቸው እንደዛ ነው። ስለዚህ የእሳቸውን ምርጫ ማካሄድ ቢደርስ ኖሮም ቀኑ የዚህ የመንግስት ምስረታ አካል አይደሉም።
አሁን ከዚሁ ጋር ብዙ የተደበላለቀ ነገር አለ። አሁን ለምሳሌ ፌዴሬሽን ምክር ቤት የመጀመሪያው ቀን መስራች ጉባኤውን አካሄደ ተባለ። መስራች ጉባኤ አይደለም የሚያካሄድ፣ እኛ ነን የመሰረትነው ወይም ክልሎች ናቸው የመሰረቱት ወኪል በመላክ። እና የፓርላማ መስራች ጉባኤ የሚባል ነገር የለውም። ፓርላማው constituted ይሆናል። እኛ የመረጥናቸው ሰዎች ሰርቲፊኬት ብቻ መስጠት ነው፣ pass መስጠት ነው። ከዛ በኋላ ስራ ይጀምራሉ።
ስራ ይጀምራሉ።
አሁን ስራ ለመጀመር ተሰባስበው ራሳቸውም እኮ ቆይ ለጊዜው አንተን አፈ ጉባኤ አደርግሃለሁ ወይም ደግሞ senior ብሎ ማድረግ ይችላል። ከዛ ይልቅ ለምን ድካም አደርጋለሁ ብሎ ፕሬዚደንቷን ወይም የፌዴራል ጠቅላይ ፍርድ ቤትን ፕሬዚደንት መድረኩን እንዲመሩ ይደረጋል። በዚህ ይደረጋል። እና የፌዴሬሽን ምክር ቤት ራሱን constitute ካደረገ በኋላ፣ ካሟላ በኋላ ከመወሰዳቸው የመጀመሪያ ስራዎች መካከል የህገ መንግስት አጣሪ ጉባኤ አባላትን መሰየም ነው። ምን አደረጉት? እንደዛ ክፉ አይደለም ማድረጋቸው። ነገር ግን ይሄም የመንግስት ምስረታው አካል እንዲመስል አደረጉት። Confusion አደናበሩን፣ አደናገሩን፣ በደንባራ በቅሎ ላይ ቃጭል ጨመሩብን። አዎ፣ የፌዴሬሽን ምክር ቤት ህገ መንግስቱ አጣሪ ጉባኤ የሚሰይመዋል። ይህ እዛው ፌዴሬሽን አጣሪ
ሌሎቹ ቋሚ ናቸው ነው የአጣሪ ጉባኤው አባላት የተወሰኑ
ቋሚም አይደሉም። የጠቅላይ ፍርድ ቤት ፕሬዝደንት እስካሁኑ ድረስ ይቀጥላል። ምክትሉም እንደዚህ ይቀጥላል። ፕሬዝደንቷ የሚመርጡትም አለ፣ ለስንት ዓመት የሚመርጧቸውም አሉ። እና እነዚህን የተጓደለ ነው። ለምን የፌዴሬሽን ምክር ቤት ተወካዮች የስራ ዘመን እዛ ውስጥ ያሉት በፌዴሬሽኑ ምክር ቤት የስራ ዘመን ልክ ነው እና ያን ቀን መምረጥ አያስፈልጋቸውም። ነገ ከነገ ወዲያ ተሰብስበው በሉ ላኩልን ወኪላችሁን የስራ ዘመኑ አልቋል ሲባሉ ሊያደርጉት ይችላሉ። ግን ለምን ይህን ነገር አብረን አናደናብረውም የሚል እስኪመስል ድረስ እንደዛ አደረጉት እና በቃ መንግስት ይሄ እኮ ምርጫ በመጣ ቁጥር ቡሃቃውን ደፍቶ እንደገና አዲስ የሚደራጅ ሀገር አይደለም።
ድረስ
መሰረት አለው። ዝም ብሎ ከዜሮ አይጀምርም። ቀጣይ ሀገር ነው፣ ሀገር ነው። እዛ ያሉት top officials የአስተዳደርና የአስፈጻሚ አካላትን ምርጫ ብቻ ነው የምናደርገው። እሱ ብቻ አይደለም፣ ከዛ ውጭ ያሉትንም አሁን ጠቅላይ ሚኒስትሩ እንጃ ቢቸግራቸው ነው መሰለኝ የአንዳንድ ሰዎች ስም ከአስፈጻሚ አካላት ስም በማድረጉ ምክንያት ወዲያውኑ ምክር ቤት የማይቀርብ ሹመት ሰጡ። ያን ማድረግ አይደርባቸው። የመንግስት ምስረታው አካል አይደለም። እሱ የመንግስት ምስረታው አካል አይደለም። የማደራጀቱ አካል አይደለም።
አብዱ፣ እንደው ቋሚ የመንግስት አካላትና ከምርጫ በኋላ የሚለዋወጡ የመንግስት አካላት የሚለውን ብታጠናክረው ደስ ይለኛል።
አዎ፣ ጠቅላይ ዋና ትልቁ መንግስት ምስረታ ማለት አሸናፊው ፓርቲ ሊቀመንበር አለው። በፓርቲ የተደራጀ ነው። ፓርቲ ማለት አንድ ወገን ማለት እኮ ነው። ኢትዮጵያ ሕዝብ ማለት አይደለም። አንድ በሀሳብ የተስማሙ ወኪሎች ተቧድነው የመጡ ሰዎች አሸናፊው እንግዲህ ምርጫው አሸናፊ ያለው 547 ወንበሮች ለምርጫ ቀርበው አሸናፊ ይሆናል። ከነዛ ውስጥ እንግዲህ ስልጣን የሚይዘው መንግስት የሚያቋቁመው ብዙውን ያገኘው ነው እና ስለዚህ አሁን እዛ ውስጥ ብዙዎቻችን ከጠበቅነው በታች ተቃዋሚዎች 14 ነው። ከዚህ በፊት እኮ የተሻለ አለ። በዚህ
አንድ ጊዜ እንደውም 18 ነበሩ።
እንደዛ አይነት አለ የተሻለና እንደውም ፓርላማውን
ይሄ ማለት እንግዲህ በ97 ከተደረገው ምርጫ ውጭ ማለት ነው።
ውጭም አዎ በቃ እንደው lively ያደረገው እንደዚህ እንቅልፋም የማያደርገው አሰራር ነበር እና ይሄንን ካሸነፈው በኋላ አውቶማቲክ ነው የአሸናፊው ፓርቲ ሊቀመንበር ጠቅላይ ሚኒስትሩ ይሆናል።
እዛን ጊዜ ብዙ ነበር።
መጥቶ ይሄ ነው ጠቅላይ ሚኒስትር ሊቀመንበር ይላል። ያላየሽው አይደለም ድምፅ በቃ በቃ ሌላው ሌላ ሰው አምርጦ ምን አይነት አሰራር አለው።
በቀጥታ ነው ያለፉት።
የኛ የተከተለው ይሄንን ነው። አሁን እሱን እንዳሉት ጠቅላይ ሚኒስትሩ ወደፊት የምንነጋገርበት ዛሬ በተለይ ብዙ ሰዎች ሲነጋገሩት ይሄንን ነው ህገ መንግስቱ ነው ምናምን። ይሄ ህገ መንግስት ቀርቶ አሁን ባለንበት ጊዜ የ48ቱም ዓመተ ምህረት ህገ መንግስት ቢሆን የደርግም ህገ መንግስት ቢሆን በሱ መሰረት እነሱ አሟጠው የእነሱን ነገሮች መኗኗሪያ አድርገን አሟጠን ብንጨርሳቸው ብዙ እርምጃ እንሄዳለን። ለምንድን ነው እሱ የሚያስፈልገው? ለምን አዲስ ሁልጊዜ አዲስ የመጣ ሰው የሚጭንብን ህገ መንግስት አያስፈልግም። በራሱ በህገ መንግስቱ መሰረት ህገ መንግስቱን ማሻሻል የመሰለ አረማመድ የለም። በዛ ላይ ደግሞ ይሄን ህገ መንግስት የሚቃወሙ እንዳሉ ሁሉ ይሄን ህገ መንግስት የሚደግፉ አሉ። እነዚህ ቀላል አይደሉም። ቀላል ድምፅ ያላቸው አይደሉም። በተለይ የራስን እድል በራስ የመወሰን መብት የሚባለው ነገር ተምታቶም ይሁን በትክክል ብዙ ደጋፊ አለው። የራስን እድል በራስ የመወሰን መብት መጥፎ ነው ማለት አይደለም። ግን ይሄ እውነት የራስን እድል በራስ የመወሰን ነገር ነው ወይ? በህገ መንግስቱ ውስጥ የተደነገገው ነገር በራስን እድል የራስ የመወሰን ጉዳይ አንድን የሀገር ክፍል የገዛ ራስ ቅርጫ አድርጎ አጽመ ርስት አድርጎ ከዚህ በኋላ እዚህ ውስጥ አትገባም ያለ እኔ ፈቃድ ማለት ነገር እውነት ነው ወይ? ህገ መንግስቱ ይሄን ይደነጋጋሉ የሚሉት ጉዳዮች ቢኖሩም የራስን እድል በራስ የመወሰን መብት የብሔር መብት የምንገላገለውና አይደለም ዝም ብለህ ለፈው ምን የሚባል ነገር አይደለም። ስለዚህ እንደዚህ አይነት ደጋፊም ተቃዋሚም ያለውን ህገ መንግስት እንደው በቃ እንበለውና ብሎ አሁን ቀንቶኛል ብሎ ማድረግ ትናንት ቀንቶኛል ብለው ያደረጉትን ሰዎች ጥፋት መልሶ መድገም። ስለዚህ ህገ መንግስቱን በራሱ ውስጥ ሆነን ማሻሻል ነው። እሱን ለማሻሻል ደግሞ አሁንም ጊዜው አለኝ እኔ ተረኛ ነኝ ብሎ አይደለም ማሻሻል የሚመጣው። በተለይ እነዚህን ሁለት ነገሮች ማስማማት አለብን። ኢትዮጵያዊነትንና የብሔር ማንነትን ጥያቄዎች ማግባባት አለብን። ብሔራዊ ኩራት ወይም ብሔረሰባዊ ኩራት የአገር ፈትልና ጌጥ መሆን አይችልም ወይ? ደሞስ እንኳን በእኛ ደረጃ በህዝብ ደረጃ እንደዚህ አይነት ተበጣጥሶ ኢትዮጵያን ብጥስጥሷ የወጣ አገር አድርጎ በራስን እድል በራስ የመወሰን መብት የሚባል ነገር ለማድረግ ይቅርና አሁንስ ኢትዮጵያ አልጠበበችንም? ኢትዮጵያን ለማልማት ጠባብ አልሆንም ወይ? አባይን የመሰለ የተገማመደና ተዘዋወረ ውሃ ይዘን የውጭ ጠላት ማፍራታችን ሳይበቃ ተከፋፍለን ኦሮሚያ ለብቻ አማራ ለብቻ ምናምን ለብቻ ሆኖ እንዴት ነው ስለ አባይ ደግሞ ሌላ ድርድር ውስጥ ልንገባ ነው ወይ? ኢትዮጵያ ራሷ ጠባናለች። ከግብፅ ጋር አንድ ላይ መሆን እንችላለን። ከሱዳን ጋር አንድ ላይ መሆን እንችላለን። ከኬንያ ጋር አንድ ላይ መሆን እንችላለን። የገንዘብ አንድነት ብቻ አይደለም፣ የንግድ አንድነት ብቻ አይደለም። ይህንንም የማልማት አንድነት ያስፈልገናል። እሱም አፍሪካ ሀገር integration ትፈልጋለች የተባለ በሚነገርበት ሀገር ለብቻ ለብቻ ኑር። እንስሳትና አራዊት እንኳን ጉልበት የሚያገኙት አንድ ላይ ሲሆኑ ነው፣ ለማደንም ጠላት ለመከላከል እና ከዚህ ውጪ አይሆንም።
ህብረት
ስለዚህ ደግሞ ህገ መንግስቱን የማደስ እንግዲህ ዋና ጠላታችን የሚባላል አይሆንም፣ አይሆንም። እሱ ህገ መንግስቱ ውስጥ ሆነን ህገ መንግስቱን ማደስ እንችላለን። እንደገና ሌላ ደግሞ የተጫነብን ህገ መንግስት ነው የሚል ሌላ ጦርነት፣ ሌላ አመፅ፣ ሌላ ምናምን ለመቀስቀስ ካልሆነ በስተቀር።
የዛሬውን በዚሁ እንደመድመዋለን።
እሺ መዓዛ፣
አብዱ፣ አድማጮቻችን ከኛ ጋር ስለነበራችሁ ሁለታችንም እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።